ሰላም ተመልካቾቼ፣ እንዴት ቆያችሁኝ? ለዛሬ ይዤላችሁ የመጣሁት በሰኔ ወር መጨረሻና በሐምሌ ወር መጀመሪያ ሳምንት ላይ የምትተክሏቸውን እንደዚሁም የምትዘሯቸውን የጓሮ አትክልቶች የትኞቹ ናቸው የሚሉትን ለዛሬ ስድስቱን ምን ምን እንደሆኑ ይዤላችሁ መጥቻለሁ። ቪዲዮ ከተመቻችሁ like በማድረግ ጀምሩ። አዲስ ከሆናችሁም ቻናሌን subscribe እያደረጋችሁ በሌላ ጊዜም የምለቃቸው ስራዎች እንዲደርሳችሁ የደወል ምልክቷን በመጫን ከኔ ጋር ቤተሰብ እንድትሆኑ አብራችሁኝም እንድትቆዩ በአክብሮት እጋብዛችኋለሁ። አሁን ወደ ጉዳያችን እንገባለን። መልካም ቆይታ። በመጀመሪያ የምንመለከተው ጥቅል ጎመንን ነው። ለጥቅል ጎመን ተስማሚ የአየር ሁኔታው በደጋና በወይና ደጋማ የአየር ንብረት አካባቢዎች ላይ መብቀል የሚችል ሰብል ነው። ቀዝቃዛና እርጥበታማ ሁኔታ ይበልጥ ለዚህ ሰብል ይስማማዋል። ተስማሚ የአፈር አይነቱን ለጥቅል ጎመን የዳበረ ለም አፈርና አሸዋ ቀመስ ለም የሆነ አፈር ይስማማዋል። አሸዋ ቀመስ ለም አፈር ስንል ተመልካቾቼ በእንደዚህ አይነት የአፈር አይነት ላይ አስተማማኝ ዝናብ ካገኘ ውሃን ማንጣፈፍ ስለሚችል ጥሩ የሆነ ምርት ማግኘት ትችላላችሁ። የአዘራር ሁኔታውን ስንመለከት ቀደም ብላችሁ ዘሩን ማፍሰስ ይኖርባችኋል። ከ20 ቀን በኋላ ከ10 እስከ 15 ሴንቲሜትር ቁመት ችግኙ ስለሚኖረው ማዛመት ትችላላችሁ። ጥቅል ጎመን ለምርት የመድረሻው ጊዜ እንደ ዝርያው ባህሪና እንደተተከለበት ስነ ምህዳር የሚለያይ ቢሆንም በአማካኝ ከ45 እስከ 110 ቀን ድረስ ለምርት መድረስ ይችላል። በሁለተኝነት የምንመለከተው የአበሻ ጎመን ነው። የአበሻ ጎመን በስፋት የሚመረት ለምግብም ጥቅም ላይ የሚውል አትክልት ነው። በጣም ተወዳጅ፣ ለጤናችንም የሚያስገኝልን ጠቀሜታው ከፍተኛ ነው። በውስጡም ቫይታሚን ሲ እና የሚኒራል መጠን አለው። የአበሻ ጎመን ዘር በየአካባቢው የተላመደ ከነስም መጠሪያቸው የተለያዩ ጥሩ ዝርያዎችን ታገኛላችሁ። ይህንንም ዝርያ የምታገኙት ከጓሮ አትክልት ግብአት መሸጫ ሱቆች ላይ እንደዚሁም የግብርና ባለሙያዎችን ብትጠይቁ ዘሩን በቀላሉ ማግኘት ትችላላችሁ። ለአበሻ ጎመን ተስማሚ የአየር ሁኔታ ከቆላ እስከ ደጋማ ባሉ አካባቢዎች ላይ መመረት የሚችል ሰብል ነው። ተስማሚ የአፈር አይነቱን ስንመለከት ቀይ አፈርና ጥቁር አፈር በጣም ይስማማዋል። የአዘራር ስልቱ ዘሮቹ ትናንሽ ስለሆኑ የለሰለሰ አፈር ላይ ችግኙን ማዘጋጀት በቅድሚያ ያስፈልጋችኋል። የዘሩን ጥልቀት እስከ 5 ሴንቲሜትር አድርጋችሁ ከመስመር መስመር ያለውንም እስከ 10 ሴንቲሜትር ወይም የተወሰነ ርቀት ጠብቃችሁ ዘሩን ማፍሰስ ትችላላችሁ። ከ15 እስከ 20 ቀን ውስጥ ችግኙ በጥሩ ሁኔታ መድረስ ስለሚችል ወደምትፈልጉበት ወደ ዋናው ማሳ ማዛመት ይቻላል። በሶስተኝነት የምንመለከተው ሰላጣ ነው። ሰላጣ ምርቱ ለመድረስ አጭር ጊዜ ይፈጅበታል። ቀዝቃዛማ የአየር ሁኔታና ዝናባማ ወቅቶች ተስማሚ የሆነ ሰብል ነው። በማንኛውም ጊዜ እርጥበት ካገኛችሁ መትከል የምትችሉት ሰብል ነው። ሰላጣን ለመዝራት የዳበረና ለም አፈር ይስማማዋል። በተለያዩ መንገዶች እየተጠቀማችሁ በቀላሉ ሰላጣን እያመረታችሁ መጠቀም ትችላላችሁ። በአራተኝነት የምንመለከተው ቆስጣን ነው። ቆስጣንም እንደ ሌሎች ሰብሎች ሁሉ የዳበረና ለም አፈር ይስማማዋል። ተስማሚ የአየር ሁኔታውንም ስንመለከት ቀዝቃዛና ዝናባማ ወቅቶች ለቆስጣ በጣም ይስማሙታል። ቅጠሎቹ ቶሎ ቶሎ እያወጡ ጥሩ የሆነ ምርት መመገብ ትችላላችሁ። በአምስተኝነት የምንመለከተው ካሮት ነው። ካሮት በቫይታሚን ኤ መጠኑ የበለጸገ ነው። ተስማሚ የአየር ሁኔታው በቆላማ በወይና ደጋማ አካባቢዎች ላይ መመረት የሚችል ሰብል ነው። የአፈር አይነቱ ለካሮት ጥልቀት ያለው ውሃ የማይቋጥር አፈር ይስማማዋል። የዘር ወቅትን ስንመለከት በሐምሌ ወር መጀመሪያ ሳምንት ላይ ብትዘሩት ጥሩ የሆነ ምርት ማግኘት ትችላላችሁ። የአዘራር ስልቱ ከመስመር መስመር ከ25 እስከ 30 ሴንቲሜትር ርቀት እያደረጋችሁ መዝራት ትችላላችሁ። ጥልቀቱን እስከ 2 ሴንቲሜትር። ዘሮቹ ትናንሽ ስለሆኑ አንድ እጁን ዘር ሁለት እጅ አሸዋ ጋር አንድ ላይ በመቀላቀል መዝራት ያስፈልጋል። የዘሮቹ አንድ ቦታ ላይ የመብቀል ሂደትን በእንደዚህ አይነት መልኩ ማስተካከል ይቻላል። ካሮት የመብቀል ሂደቱ አዝጋሚ ስለሆነ በትዕግስት መንከባከብ ይኖርባቸዋል። ከበቀለም በኋላ ችግኙን ማሳሳት ያስፈልጋል። ካሮት በቀጥታ ስለሚዘራ ርቀቱን መጠበቅ ስለሚያስቸግር ከ2 እስከ 3 ሴንቲሜትር ከችግኝ ችግኝ ማሳሳት ይኖርባቸዋል። ለካሮት የምርት መድረሻውን ጊዜ ስንመለከት እንደ ዝርያው ባህሪና እንደተመረተበት ስነ ምህዳር ስለሚለያይ ከተዘራበት ከ90 እስከ 120 ቀን በኋላ ምርቱ ለመሰብሰብ ይደርሳል። በመጨረሻም የምንመለከተው ቀይ ስር ነው። ቀይ ስር አሁን ላይ የምንመገበው ስሩ የቪታሚን ሲ ምንጭነት አለው። ቅጠሉ በቪታሚን ኤ ምንጭነት ይታወቃል። ከስሩ ይልቅ ቅጠሉ ብዙ የሚነራልና የቫይታሚን ምንጭ ስላለው መመገቡ የበለጠ ጠቀሜታው የጎላ ነው። ተስማሚ የአየር ሁኔታውን ስንመለከት በደጋና በወይና ደጋማ አካባቢዎች እንደዚሁም ቀዝቃዛና እርጥበታማ ሁኔታዎች ለቀይ ስር የበለጠ ይስማሙታል። ተስማሚ የአፈር አይነት የዳበረ ሆኖ አሸዋ ቀመስ አፈርም የበለጠ ለዚህ ሰብል ይስማማዋል። የዘር ወቅትን ስንመለከት የክረምቱ ዝናብ አጀማመርን በመከተል ከሰኔ ወር መጨረሻ ቀናት ጀምሮ መዝራት ይቻላል። በዚህ መልኩ እየዘራችሁ ተመልካቾቼ እነዚህን መመገብ ትችላላችሁ። ለዛሬ የነበረኝ ቆይታ ይሄን ይመስላል። ስድስቱን የጓሮ አትክልቶች በሰኔ ወር መጨረሻ አካባቢና በሐምሌ ወር መጀመሪያ ሳምንት ላይ የምተክሏቸውን የምዘሯቸውን የጓሮ አትክልቶች በዚህ መልኩ ለእናንተ አቀረብኩላችሁ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ like አድርጉልኝ። ሌሎችም ይጠቅማል ብላችሁ ካሰባችሁ share አድርጉላቸው። ከኔ ጋር እስካሁን ስለቆያችሁ ከልብ እያመሰገንኩኝ በሌላ ጊዜ በሌላ ስራ እንገናኛለን። ቸር ሰንብቱልኝ።